ሀገር ነው ጥቁር እባብ፣ አንድ ሀገር ብቻ ነው ጥቁር እባብ። ትግራይ ህዝብ አይደለም ከኢትዮጵያ የሚወጣው። ልንገራችሁ ዛሬ ትግራይ ህዝብ አይደለም የሚገነጠለው። የትግራይ ህዝብ ሳይሆን የሚገነጠለው የአማራ ህዝብ ነው። ጥቁሩ እባብ የአማራ ህዝብ ነው። የአማራ ህዝብ ይገነጠላል እንጂ ወንድምና እህቶቻችን የትግራይ ህዝብ አይገነጠሉም። I swear to God ነው የምላችሁ። የሚገነጠለው እባቡ፣ መርዙ፣ ጥቁር እባቡ የአማራ ህዝብ ተገንጥሎ ከፈለገ ወደሚሄድበት ይሄድ። የየመን ዘር ናቸው ወይ የሱዳን፣ I don't give a fuck። የሚሄዱበት ዘር ፈልገው ይሄዱ። ከመጡበት ከማንም የማንም ልቅምቃሚ ዲቃላ ከመጡበት ይመለሳሉ እንጂ ትግራይ ህዝብ አይገነጠልም። ማንም ምንም የትኛውም ዘር የኢትዮጵያ ዘር አይገነጠልም። እነሱ የሚሉት የውሸት ኢትዮጵያ ሳይሆን እኛ የራሳችን እነሱ ይገንጠሉልን፣ እነሱ ተገንጥሎልን እነዚህ ጁንታ fucking ጁንታዎቹ እነሱ ተገንጥለው እኛ አንድ እንሆናታለን እንጂ የትግራይ ህዝብ አይደለም የሚገነጠለው። አዎ፣ አጭበርባሪ ሌባ ሆዳሙ ይገነጠላል እንጂ እኛ አብረን እንሰራለን። እኛ የትግራይ ህዝብም የተበደለ ህዝብ ነው። የትግራይ ህዝብ የተበደለ ህዝብ ነው። 60 ዓመት ሙሉ፣ 60 ዓመት ሙሉ የተበደለ ህዝብ ነው። በራብ በስንት በትግል ነው የደረሰበት የደረሰው በእራብ። የኦሮሞ ህዝብ 150 ምናምን ዓመት ሙሉ የታገለ ህዝብ ነው። ስለዚህ ማለት ነው ከዚህ ዘፈን በኋላ እመጣላችኋለሁ። ዛሬማ share ኦሮሞን የሚያዋርዱ ዲቃላ ምድረ ዲቃላዎች ናቸው እንጂ ኦሮሞ ማለት የተከበረ፣ ከዓለም የተከበረ ዘር ነው። ዘር የተከበረ ዘር፣ አንደኛ ዘር ነው። ምንም አንደኛ በጭንቅላት በምን በሁሉ ነገር የተከበረ ዘር የኦሮሞ ዘር ነው። ዘረቢስ እነዚህ ዘረቢሶች ዲቃላዎች እዛ ገብቶ በጉዲፈቻና የማንም ሰራተኛ ግማታም በስድስት ኮንደም እየተበዱ የገቡ ሸርሙጣዎች ናቸው እንጂ ገብቶ የሚያስቸግሩት ኦሮሞማ I don't give a fuck። ዛሬ ልክ ልክሽን ነው አዳሜ። ኦሮሞ የተከበረ ዘር ነው። ዘር የተከበረ ዘር፣ ጀግና ዘር ነው። ጀግና የወለደው የትግሬ ዘር ጀግና እነዚህ አሉ እንጂ ዲቃላ ኬት እንደመጡብን ዛሬ እነዚህ ድግም ዲቃላዎች ሀገር የሚረብሹ በስባሳ ዲቃላዎች እነሱ ናቸው የሚወጡት። ከ5 ሚሊዮን አማራ በኦሮሞ ውስጥ ቂጥሽን አሳብጠሽ በኦሮሞ መሬት ላይ አርሳሽ በልተሽ ጠጥተሽ ስትኖሪ የነበረው ግን አንቺ ከሃዲ ሌባዎች፣ እጅ ነካሾች ቡዳ ናችሁ እናንተ። ጥቁር እባብ ናችሁ እናንተ። ጠንቋዮች ቡዳ ናችሁ እናንተ ቡዳዎች። አልፋችሁ ተርፋችሁ ዛሬ ምንም የማያውቁትን ቤንሻንጉል ትገባላችሁ። ቤንሻንጉል ሰው እግዚአብሔር ያሳያችሁ። ምንም የማያውቅ ቤንሻንጉል ይሄዳል ሰው ቤንሻንጉል። እኔ ብያለሁ፣ ምን ብያለሁ? ይሄ አብይ የእጅህን ታገኛለህ፣ አንተ የስራህን ታገኛለህ። ለነገሩ የዓለም መንግስታት ልክን እየተሰራ ነው፣ ስራ እየተሰራ ነው። ችግር የለም። በውስጥ መስመር ስራ እየተሰራ ነው። ልንገራችሁ፣ I'm telling you this፣ የ Europe መንግስታቶች 9 ሚሊዮን ዩሮ የአሜሪካን እያንዳንዷ ሁሉም አቁሟል። እቺ ደሃ ሀገር በዛ ላይ ያለው ገንዘብ እናቴ ለፓርቲ፣ ለኬሌ እንግዳ መቀበያ ሲሆን፣ ለምናምን እንግዳ ሲሆን፣ ትግሬን ለመግደል፣ እህትና ወንድሞቻችን ለመግደል፣ ለዚህ ለዚህ ሲባል ገንዘብ አልቋል። አዳሜ የኢትዮጵያ ሕዝብ ለራስሽ ስትይ ነፃነትሽን አውጂ። ለራስሽ ስትይ ቤንሻንጉል ይችን የምታክል ሀገር ምንም የማያውቁ የዋህ ህዝቦች ሄደው ይታረዱ፣ ራሳቸው ራሳቸው ገሎ ራሳቸው እነዚህ አውሬዎች፣ እነዚህ አረመኔዎች ተንኮል ብቻ ካልሆነ ምንም የማያውቁ አብይ አህመድ ያንተ ተንኮል የሞቱት እነዚህ መለስ ዜናዊ የቀበረ ሬሳ ነው። አንተ መለስ ዜናዊ የቀበረውን አንተ አንስተህ ዛሬ የምታስፈነጭብን ያለ ምክንያት መለስ ዜናዊ አልቀበረም። እነዚህም ቤንሻንጉል ታስመታለህ አንተ፣ ቤንሻንጉል ታሳርዳለህ። ቤንሻንጉል አብይ አህመድ ቤንሻንጉል እነዚህ የዋህ ህዝቦች ከአንድ ቋንቋ ከራሳቸው ቋንቋ ከራሳቸው ባህል እንኳን በትክክል ስርዓት የማያውቁ ምስኪን ህብረተሰብ፣ ስልጣኔ ምን እንደሆነ የማያውቁ፣ መንግስታቸው ማንና ማን እንደሆነ በማን እንደሚተዳደሩ ለይቶ የማያውቁ የዋህ የዋህ ምስኪኖችን ቤንሻንጉል ነፍጠኛ አስገብተህ ታሳርዳለህ።
እንደገና ራሳችሁን ራሳችሁ ገላችሁ ምክንያት አድርጋችሁ እነዚህን የዋሆች ትገላላችሁ። እናንተ አረመኔነት ከዚህ በላይ ምን አለ? እንዲህ በል እያላችሁ እያስፈራራችሁ ቀርታችሁ መናገር እንኳን አማርኛ በትክክል በቅጡ መናገር የማይችሉትን ለቅማችሁ አምጥታችሁ እንዲህ በሉ እንዲህ በሉ ብላችሁ ታርዳላችሁ። ይህ ምስኪን ህብረተሰብ። አብይ አህመድ አንተ ግን አንተ ብያችኋለሁ ብያችኋለሁ። መጀመሪያ ማን ነው? ኦሮሞ። ከኦሮሞ ቀጥሎ ማን ሄደ? ወላይታ። ከወላይታ ማን ነው? ትግሬ። ከትግሬ ቀጥሎ ቤንሻንጉል። አሁን ይዙሮ ይመጣል። ትግራይ አልተለቀቀች እንደ ዋዛ ትግራይን ማለት ነው። ትግራይን እንደ ዋዛ እሱማ ትግራይን እንደ ዋዛ ታታታታታታ አድርጎ ጨርሶ ከዛም በኋላ ኦሮሞን ታታታታታ አድርጎ ጨርሶ ከዛም በኋላ ሌላዎቹን ቆጥሮ አድርጎ ባሪያ ባሪያ ለማድረግ ሰባተኛ መንግስት ስልጣን ላይ ልትወጣ ከነፍጠኛ ጋር፣ ከዛ ነፍጠኛ ከሃዲ ነው፣ አንተን ጧ ያደርግሃል። አንተን ደግሞ ጧ ያደርጋል ነፍጠኛ። እንደዛ ነው። ለነገሩ መንግስት ስራህን አውቋል። ዓለም ስራህን አውቋል። ተንኮለኝነትን፣ ሸረኝነትን፣ ቡዳነትህን፣ አረመኔነትን ዓለም አውቋል። ዓለም አውቋል። በየክልሉ በየክልሉ እየዞርክ አንተ ህዝብ ታርዳለህ፣ ታሳርዳለህ። በእነዚህ በነፍጠኞች፣ በእነዚህ አረመኔዎች ለእናትና ለአባታቸው የማይተርፉ፣ ለመሬት ለ10 ብርና ለ15 ብር ገለው ኦሮሞ ክልል እና ትግራይ ክልል ለሚደበቁ ለሚደቀሉ ዲቃላዎች ከነሱ ጋር ሁነና ከማን ይሄ በስባሳ ኢሳያስ ተብዬ አረመኔ፣ የሰው አረመኔ፣ ኑሮ የመረረው፣ ሞት አልወስድም ብሎት የተቀመጠ ይሄ አረመኔ ያረጀ ያረጀ ፈንገስ ዲሜንሻ በስባሳ ጋር ሁነ አንተ ህዝባችንን ትጨርሳለህ። ቤንሻንጉል አስገብተህ ቤንሻንጉል ህዝብ ታስደበድባለህ፣ ታሳርዳለህ። አንተ ባለጌ አብይ አህመድ፣ አንተ አረመኔ፣ እንዳንተ አረመኔ እና እንዳንተ አንተ ከነፍጠኛ ጋር ሆነ አረመኔነትን አሳይ። አንተማ በኦሮሞ ክልል ውስጥ አላደግም። ምንም ቢሆን እኮ ምንም ቢሆን ምንም ቢሆን የኦሮሞ አባት ነው ያሳደገክ። ልጁም ባትሆን እንደ ልጁ አድርጎ ነው ያሳደገክ። አንተ ግን በአንድ መርፌ ነው በአንድ መርዝ በመርዝ መርዝ አብልተህ ጤነኛውን ሰውዬ ነው የገደልከው። አንተ ለሱ ያልሆንክ ለኦሮሞ አይደለም ለማን ለኦሮሞና ለአባቴ ያልሆንክ፣ ቀጥሎ ደግሞ ለኦሮሞ ያልሆንክ አንተ ለማንም ኢትዮጵያዊ ህዝብ አትሆንም። አንተ ከነፍጠኛ ጋር ተያይዘዋል። ነፍጠኛ ለማንም አለ ለራሱ ህዝብ ለእናትና ለአባቱ አይሆንም፣ ለማንም አይሆንም። አንተ ልዩ ደስ አንተ አረመኔ ነክ። አንተ ህዝብ አስበላክ። ደም ሀገሯ በደም ተለቀለቀች። ህዝብ ወይ የኢትዮጵያ ህዝብ፣ የኢትዮጵያ ብሔር ብሔረሰብ ቤት ገና ይንኳኳል። ቤንሻንጉል ገባላችሁ። ቤንሻንጉል ቤንሻንጉል ሰው ቤንሻንጉል ይሄዳል። ቤንሻንጉል ይሄዳል። ቤንሻንጉል ቤንሻንጉል ነፍጥ አማራ ህብረተሰብ ቤንሻንጉል ሄደህ ያንን ምስኪን ህዝብ ትገላለህ። ራሳ ምን አይነት ድራማ ነው የምትሰሩት? ምን አይነት አረመኔ ድራማ ነው የምትሰሩት እናንተ? አበደን አላችሁ የኢትዮጵያ ህዝብ አበደን አለ። የእናንተን ጉድ አወቀላችሁ። አህ ነው ያለላችሁ የኢትዮጵያ ህዝብ ሁሉ የእናንተን ጉድ አወቀላችሁ። እናንተ ምላስ ብቻ ነው። እግዚአብሔር ምስክሬን፣ እናንተን እግዚአብሔር ነው የሚቀጣችሁ። ሰው ብቻ አይደለም፣ እግዚአብሔር ይቀጣችኋል። እናንተን ቀን ይደርሳል። ማይነጋ መስሎሽ ማያልፍ መስሎሽ ነው። It's okay። እኛስ ሊያልፍ ሲል ያስለቅሳል። ችግር የለም። It's okay። እያንዳንድሽ የኦሮሞ ህዝብ፣ ዛሬ አይደለም የኦሮሞ ህዝብ መሞት የጀመረው። ዛሬ አይደለም የኦሮሞ ጀግና መሞት የጀመረው። ዋጥ አርጉ፣ ዋጥ አርጋችሁ ቃብ አርጋችሁ ጀግና ሁናችሁ ተዋጉ። ሀገራችንን ነፃ እናወጣለን። አበደን። I swear to God። የትግራይ ህዝብ ዋጥ አርጋት፣ ዋጥ ዋጥ። ቤንሻንጉል ህዝብ አለውላችሁ። አይዟችሁ፣ አይዟችሁ። ሊገላችሁ የሚመጡትን በሏቸው እዛው። የቤንሻንጉል ህዝብ ምን አለ ምን እንዴት አድርጌ ቋንቋቸውን ልናገር? እነዚህ ምስኪን ምስኪን ሌላ ቋንቋ እንኳን በስነ ስርዓት የማያውቁ፣ መንግስታቸው ማን እንደሆነ እንኳን በስነ ስርዓት ለይቶ ማያውቁ።
እነዚህ ምስኪኖች ይታረዱ። እነዚህ ምስኪኖች ላይ እንደዚህ፣ እነዚህ ምስኪኖች ላይ ጦርነት ይከፈታል። እነዚህ ምስኪኖች የምን ተንኮል ነው የሚያውቁት? እነዚህ ምን ያውቃሉ? ምን እነዚህ የዋህ የዋህ ህዝብ አስባችሁታል? እንደዚህ ነው። ከትላንትና ወዲያ ወለጋ ላይ ወቦን፣ አንተ ወቦን ወንድ ከሆንክ፣ አንተ ጀግና ከሆንክ፣ አንተ ስሚ አዳሜ ልንገርሽ፣ ምድረ ነፍጠኛም ሆንሽ የአብይ ልንገር ካለክ ማለት ነው፣ ከታጠቅ ካለክ ወንድ ከሆንክ ጫካ ገብተህ ትግራይም ሆነ ኦነግን ወቦን ፈልገህ ከሆነ ጫካ ገብተህ ተዋጋ። ወንድ የወለደችው ወንድ ገብቶ ነው የሚዋጋ እንጂ ከተማ እንደ ቡና ቤት ሰራተኛ ከተማ ለከተማ ንጹሐንን በመግደል አይደለም፣ ጀግንነት አይደለም። እናት ጡት የምታጠባ፣ የ2 ሳምንት ልጅ የያዘችን እናት ጡት የምታጠባን አብይ አህመድ ጡት የምታጠባን ገሎ እሷን 2 ዓመት በጥይት የ2 ዓመት የ2 week ልጅ በጥይት የተመታበት እናት ተገላ፣ ደረቅ ጡት እያጠባች የ2 week ልጅ አራስ ከላዩ ላይ እንኳን በትክክል ያልጸዳ ደሃ ልጅ የተገደለበት ነው፣ የተገደለበት ነው። ይሄንን ነው አብይ እያደረገ። ያቺ ሀገርማ ደም ደም እየሸተተች ነው። ደም ደም ምን ብዬሻለሁ ከዚህም በፊት? ደቡብ፣ አፋር፣ ሁላችሁም የኢትዮጵያ ብሔር ብሔረሰቦች ይመጣልሻል። ነፍጠኛ 4 ኪሎ የገባች ጊዜ ነው እቺ አገር እንደዚህ የታመሰችው። አብይ አህመድ ከኢሳያስ አፈወርቂና ከነፍጠኛ ጋር መስራት የጀመረ ጊዜ እቺ ሀገር ታመሰች፣ ደም ደም ሸተተች። ደም ደም በትናንሽ ሀብታሞች። ሀብታሞችማ ከርሳም ናቸው። ለከርሳቸው ብቻ ነው፣ ለከርሳቸው ምን አገባቸው እነሱ በልተው ካደሩ። ምስኪኑን ድሃ ደግሞ በልቶ የማያድረውን ጠግቦ የማያድረውን ምስኪኑን ድሃ ለቅሞ ሰብስበው በትናንሽ ገንዘብ እየገዟቸው። ምስኪን ነው፣ ድሃ ነው። ቤተሰቡን የሚያበላ የሚያጠጣ የለም። ለምን እምቢ ይላል? ለምን እምቢ ይላል? ለምን እምቢ ይላል? እንዴት እምቢ ይላል? እንዴት አይገዛም? እየዞረ ደካማ ደካማውን እየፈለገ በገንዘብ እየገዛ እንዲሁም ወደ ላይ ያሉትን ስልጣኑን እየተጠቀመ ሀብታሙንም ሆነ ማንኑ ስልጣኑን እየተጠቀመ ሀገር ህዝብ የሚያስጨርስ። ወለጋ ተመታች ማለት ጠቅላላ ኦሮሞ ተመታች። ኦሮሞ ያለ ልንገርክ፣ I swear to God የወለጋ ህዝብ ለአንተ እንዲህ አንገቱን ቢሞት አይደፋም። ያልሞከርከው ነገር የለም። አንተ ወቦን ለማግኘት ኦነግን ለማግኘት አንተ ከተማ መሀል ገብተህ ንጹሐንን የምትጨርስ አንተ ጀግና ነክ? ምንድን ናችሁ እናንተ? በእናንተ ቤት ጀግና ናችሁ? ምድረ ፋና ምድረ ምናምን ምናምን ተብዬ የነፍጠኛ ወታደር ነሽ፣ የነፍጠኛ ምድረ ዲቃላ ልብ ያለው ጫካ ገብቶ ይዋጋል። የለማ ሱሪ አልታጠቃችሁማ። የለም ሱሪ ታጠቁ። እኔ ከእናንተ እሻላለሁ። እኔ ሱሪ ታጠቁ መጀመሪያ። አንጠልጥላችሁ ቢሆንማ ሱሪ ታጥቃችሁ ቢሆንማ እንደዚህ አታደርጉም። የላችሁማ ሱሪ አላንጠለጠላችሁማ። ወንድነት የለማ። ከየት ታመጡት? ንጹሐንን ገብታችሁ ከተማ መሀል መቀሌ ከተማ ሂድ ጥግ ሂድ ሂድ ገጠር ጫካ ግባ። ወንድ ከሆንክ የመቀሌ ወታደር ያለው የትግራይ ወታደር መቀሌ ውስጥ አይደለም። የትግራይ ወታደር መቀሌ ውስጥ አይደለም። ጫካ ገብተህ ተዋጋ። ልብ ያለማ ጫካ ገብቶ ነው የሚዋጋው። ግባና ጫካ ተዋጋ። እናቱ ወልዳለች። እውነት አንተ ተወልደሃል። ነፍጠኛም ብትሆኝ ፋናንሽ ምናምን ምንም ማንሽም ወንድ እናታችሁ ወልዳችኋል። ሱዳንን እኮ አገርሽን እኮ ወራለች እኮ ሱዳን። አንቺ እናንተ በሰው እንደዚህ ተሸፍናችሁ በሰው ጀርባ ላይ የምትሄዱ እናንተ ነፍጠኞች፣ እናንተ አሁን የእናንተ ጀግንነት የቱ ነው? ምን ጀግንነት አላችሁ? ምን ታሪክ አላችሁ? ታሪከ ቢስ።
አረመኔዎች፣ አራጆች። የኦሮሞ ህዝብ የኦሮሞ ህዝብ ነው ትላላችሁ፣ ኦነግ ነው ትላላችሁ። ኦነግማ አቅፎ አብልቶ አጠጥቶ ጠብቆ ጠብቆ ምድረ ጎጃሜ ነሽ ምድረ ምናምን ሲያኖሯችሁ ነበረ። ስንት ዲቃላ በኦሮሞ ውስጥ፣ ስንት ዲቃላ በኦሮሞ ውስጥ ተከብሮ ሲኖር ነበረ እስከ ዛሬ ድረስ። ስንት ስንት ዲቃላ ተከብሮ ሲኖር ነበረ። እናንተ አረመኔዎች፣ እጅ ነካሾች፣ እባብ፣ ጥቁር እባብ ናችሁ እናንተ ጥቁር እባብ። ልብ ያለው እናቴ ትሙት ነው። ወቦን ነው የፈለጋችሁት? አብይ አህመድ ወቦን መግደል ነው የፈለግከው? ወቦን መጨረስ ነው የፈለግከው? ሱሪ ታጥቃለህ አይደል? ሱሪ ታጥቀ አይደለም የምትዞረው? ሱሪ ታጥቀ ከሽንታምነት የተነሳ እኮ አንተ ቡሊት የመሳሪያ ቡሊት እኮ ታጥቀ የምትዞር ሴታ ሴት ነህ። ሀጠራው ሲኒቲ መሀራ ሲኒቲ ማሊክ ሊኪኬ ሸርሙጢቲ ነፍጠኛ ሸርሙጣ። ልብ ያለው ኤስ እንዲህ ሱሪ የታጠቀ ጫካ ገብቶ ይዋጋ። ልብ ያለው። አንዳንድ ደግሞ አለሽ ኦሮሞ ባይ ለሚታልዩ ijoollee biyya abbaa kooti isinitti hima waan tokko. ባርነትን ለማዳበር የምትሞክሩ fake fake ኦሮሞዎች እናንተ ተው። Fake ኦሮሞዎች እናንተ ቀን ደርሷል። እናንተ ራሱ ጠርገን የምናስወጣበት ማለት ነው። ምድረ ዲቃላ የተዳቀልሽ እዛ ከማንም ጋር ስትዳቀይ ወይ በፍቅር ወይ በምናምን የተደቃቀልሽ አለሽ ሀገር የምታስጨርሺ። ትክክለኛ ኦሮሞማ ኦሮሞማነቱን አይሸጥም። ትክክለኛ ኦሮሞ ኦሮሞማነቱን አይሸጥም። የኢትዮጵያ ብሔር ብሔረሰብ እነግራችኋለሁ ዛሬ፣ እነግራችኋለሁ ዛሬ። በኢትዮጵያ ውስጥ መድኃኒት የሚበላ የሚጠጣ እቺ ደሃ ሀገር በብድር እንዲህ ብያ የብድር የዕዳ ማዓት እንደዚህ ተሸክማ የምትኖር ሀገር እንደገና ደግሞ የውጪ Europe፣ አሜሪካ፣ ቻይና እጁን ያወጣበት ምንም ነገር የለም የተባልሽ ሀገር በዛ ላይ በዚህ ጫና በድህነት ላይ ሀገር እየተሸጠ በዛ ላይ ደግሞ እንደገና ህዝብ እየታረደ በሰበብ አስባቡ እንዴት ነው የምትኖሩት? እንዴት ነው የምትቀጥሉት ይሄንን life? እኔ አልነገርኳችሁም፣ ኡኡ ብዬ አልነገርኳችሁም። እኔ በዚህ በልጅነት አቅሜ አልነገርኳችሁም። በልጅነት ጭንቅላቴ አልነገርኳችሁም። ተው ተው፣ ሳይረዝም ጊዜው እንደዚህ ሳይሄድ ተው፣ ወታችሁ ለራሳችሁ ታገሉ። ኧረ ተው፣ እያንዳንድሽ ቤት ያንኳኳል፣ አይቀርልሽም። ደቡብ፣ አፋር፣ ሱማሌ፣ every የኢትዮጵያ ህዝብ አይቀርልሽም። አማራ አላማው ምን እንደሆነ፣ ነፍጠኛ አላማው ምን እንደሆነ አውቀናል። በቃ ቀይ ጋላ ጥቁር ጋላ እያለ ሲገዛና ሲረግጥ የነበረ ያንን life በዚህ generation አምጥቶ ሊያኖረን የሚፈልግ ህዝብ ነው። እንደዚህ አይነት life በኢንግላንድ ነበራት። ኢንግላንድ ነበረች እንግዲህ በቅኝ ግዛትነት፣ ቅኝ ግዛት በመግዛት የምትታወቅ ኢንግላንድ ናት። ኢንግላንድ እንኳን ባቆመችበት ጊዜ እነዚህ ይህንን generation ያንን ሲያደርጉት የነበረውን generation ደግሞ ሊያመጡት የድሮ የድሮ ባለታሪክ እናትና አባቶቻችን የዋህ ስለሆኑ ነው። እኛ ግን ነቄ ነን፣ ነቄ ነን። የትግራይ ህዝብ ምን አድርጎ ነው ሲቀጠቀጥ ሲደበደብ የነበረው? ንጹሃኑ መብት እኮ አላቸው። መብት የሌለበት ሀገር ለ500 ዓመት ነው እንደገና ወደኋላ ትግራይን ቀበር ነው ያላችሁት። ትግራይ ቀብረሻል አዳሜ። አታቂም የትግራይን ህዝብ፣ አታቂም የኦሮሞን ህዝብ። አንድ እስከምንቀር እንታገላለን። የትግራይ ህዝብ አንድ እስከሚቀር ድረስ ይታገላል። እዛው ነው መቀበሪያችሁ ተብሏል። እዛው ነው የምትቀበሪ። መቀሌ ገባሽ እንዳለ እዛው ነው የምትቀበሪው። እዛው ነው የምትቀበሩት። እዛው። የኢትዮጵያ ብሔር ብሔረሰብ ትነቃለህ አትነቃም? ትነሳለህ አትነሳም? አትነሳም። ቤት ሳይንኳኳ በፊት ነግሬሃለሁ። እኔ በልጅነት በዚች አቅሜ ነግሬያችኋለሁ። ትነሳለህ አትነሳም? ኦሮሞ okay፣ እሺ፣ ትልቅ ብሔር ነው፣ ጀግና ነው፣ በፖለቲካ እውቀት ያለው ነው። በፖለቲካ እውቀት ያለው ነው። ስንትና ስንት ዓመት በፖለቲካ ሲታገል የነበረ ነው። የትግራይ ህዝብ okay፣ በፖለቲካ እውቀት አለው። ስንትና ስንት ዓመት ሙሉ ሲታገል የነበረ ነው። በጣም ብዙ ነገር ላይ involve አድርጓል። ቤንሻንጉል፣ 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 ቤንሻንጉል። የኢትዮጵያ ህዝብ፣ የኢትዮጵያ ህዝብ ፍረደኝ። እነሱ የሚሉት ኢትዮጵያ ሳይሆን የኢትዮጵያ ብሔር ብሔረሰቦች ፍረዱኝ። እኔ ስህተተኛ ልሁንና ፍረዱኝ፣ ፍረዱኝ፣ እኔን ፍረዱኝ። ለአንዳንዶቻችሁ ልጃችሁ ልሆን እችላለሁ፣ እህታችሁ፣ ወንድማችሁ፣ ፍረዱኝ እኔን። ቤንሻንጉል መናገር የማይችሉ፣ በትክክል በቅጡ እንኳን ምን መናገር እንደማይችሉ፣ ማን ነው መንግስታችሁ ብትሉ ብትጠይቋቸው በቅጡ የማያውቁትን ሂደው ሆን ብለው በሰሩት ድራማ መልሰው እነዚህ ምስኪኖችን መግደልና ማረድ፣ ይሄ ትክክል ነው? አብይ አህመድ፣ ይሄ ትክክል ነው? አብይ አህመድ እንደዚህ አይነት ስራ ትክክል ነው? አብይ አህመድ እንዴት እንደዚህ አይነት ኃጢአት፣ ልጅ አለክ እኮ አብይ አህመድ፣ ልጅ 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 አለክ፣ ወልደሃል። አብይ አህመድ ወልደሃል፣ ወልደሃል። አብይ አህመድ አራስ ህፃን ከላይዋ ላይ እንኳን አራስ ልጅ ሲወጣ እንትኑ ላቱ እንኳን ከላዩ ላይ ወጥቶ ያላለቀ አብይ በጥይት ታስመታለህ። ከዚህ በላይ ኃጢአት አለ አንተ? This is it. This is where we came from. እዚህ ነው የመጣ። እያንዳንድ የኢትዮጵያ ብሔር ብሔረሰብ ይሄ ነው የምትፈልጉት የነበረው በዚች ሀገር ላይ? እንደዚህ አይነት መንግስት፣ እንደዚህ አይነት ስልጣን ነበር የሚፈለገው? እንደዚህ አይነት ነገር ነው የሚፈለገው በኢትዮጵያ ውስጥ? የኦሮሞ ህዝብ ይሄን ሁሉ ህይወት፣ ይሄን ሁሉ መስዋዕት ያደረገው እንደዚህ አይነት ነገር ለማምጣት አልነበረም። ይሄንን ለማምጣት አልነበረም። ገንዘብ ያለው ገንዘቡን፣ ጉልበት ያለው ጉልበቱን፣ ድምፅ ያለው ድምፁን፣ ጭንቅላት ያለው በጭንቅላቱ ኡ ኡ ኡ ኡ ኡ ብሎ ይሄንን ለማምጣት ነበር? አይደለም፣ አይደለም። አይደለም። እንዴት አንድ ብሔር ብቻ ያንን ሁሉ 84 ቋንቋ ያለው 100 ምናምን ህብረተ ዘር የኢትዮጵያ ህዝብን በአንድ ረግጬ ገዛለሁ ይላል? ያለ ማንም፣ ያለ ምንም ተቃውሞ፣ ያለ ምንም ድምፁ ሳይሰማ ዝም በል እየተባለ እየታረደ እንዴት እንደዚህ አይነት በዚህ generation፣ በዚህ time ማን ነው ትግሬ? ትግራይ አትገነጠልም። የሚገነጠለውንማ እናውቃለን። ትግራይ አትገነጠልም፣ አትገነጠልም ትግራይ። አፋር፣ ትግራይ፣ ኦሮሞ፣ ቤንሻንጉል፣ ጋምቤላ፣ ደቡብ እነዚህ አንድ ላይ ሆነን ኑረን የሚገነጠለው የማይገነጠለው ያ እባቡ ነፍጠኛ ነው የሚገነጠላት። ይፈልጉ፣ ቦታቸውን ይፈልጉ። ከየት እንደመጡ፣ የት ነው የመጡት? የመን ነው የት ነው? ውጡልን፣ ሂዱልን ከመጣችሁበት። እናንተ የምትሉት ኢትዮጵያ ልሙጥ ባንዲራችሁ ከነ ልሙጥ ባንዲራችሁ እንደዚህ ተጠቅልላችሁ ውጡልን ከዚች ሀገር አረመኔ እባቦች። መጨረሻችሁ ግን ደርሷል። I swear to God አበደን። እናቴ ትሙት የሰው ደም እንደዚህ አፍስሳችሁ ጠጥታችሁማ የትም አትደርሱም፣ አትደርሱም። የትግራይ ህዝብ I swear to God እና እናቴ ትሙት የትግራይ እናት ልጇን ናውጣ ምንድን ነው የምትሰራው? ናውጣ ብላ መርቃ ሂድ ሀገርን ጠብቅ ብላ ምትልክ ናት። መሳሪያ እንደዚህ ስማ ጭቅላቱን ስማ ምትልክ። የትግራይ ህዝብ እጅ ሊሰጥ ህዝቡ ልንገርሽ፣ ቡዳውማ ደብረ ጽዮን ልንገራችሁ፣ ደብረ ጽዮን ጀግና ነው። ደብረ ጽዮን ጀግና ጀግና የወለደው ጀግና ነው። ለትግራይ ህዝብ ስለማስብ ከብልጽግና ጋርማ ኮራ ዘና ብሎ እኮ እያሽቋለጠ መኖር ይችል ነበረ፣ ህዝቡን እየረገጠ። አላደረጉም። የታሰሩት ይፈቱ። ህዝቤ በማይሆን ፖለቲካ በማይሆን ነገር እንዲተዳደርም ሆነ በፌዴራሊዝም ካልሆነ እንዲተዳደር ህዝቤ አይፈልግም። ብዙ ስቃይ ያየ ህዝብ ነው። አይሆንም ብሎ ስለተቃወመ ነው ከፓርቲው እንደዚህ አድርጎ ያስወጣው እና እንደዚህ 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 የሚያደርገው እንጂማ አሽቋልጠክማ እያየን ነው። አሽቋልጦ የሚኖሩትንማ እንዴት ሆኖ ሆዳቸውን ከርሳቸውን እየሞሉ አሽቋልጦ የሚኖሩትማ እያየን ነው። የማያሽቋልጡትማ አራስ ደብረ ጽዮን አራስ ሚስቱንና ልጁን ይዞማ ጫካ ገብታለች አብረው ሊታገሉ ለህዝባቸው። ለዛ ነው የትግራይ ህዝብ ብሎ አንገቱ የሚሰጠው። አሉ እንጂ አሉ ከርሳሞቹ አሉ ሆዳሞቹ ህዝብ የሚጨርሱ እንዲህ የሚበሉ የሚበሉ የሰው ደም የሚጠጡ ቁጭ ብሎ 4 ኪሎ። ነፍጠኛ የለመደው ነው። ነፍጠኛ ልምዱ ነው። ነፍጠኛማ የለመደው ነው። ከድሮም ጀምሮ ገሎ እኮ አርዶ እኮ ኦሮሞ ክልል ነው የሚደበቀው፣ ትግራይ ክልል ነው የሚደበቀው። እነሱ እኮ ሆም እየፈለጉ እኮ ነው የሚዳቀሉት። ዘራቸውን ከመጥላታቸው የተነሳ እኮ እየሄዱ እኮ ነው የሚዳቀሉት። ኦሮሞ ፈልጉ እየዞሩ የሚዳቀሉት እነሱ ናቸው። የሚዳቀሉት እነሱ ናቸው። ዲቃላ ይላሉ። ዲቃላ ለነሱ ነው። እያንዳንዱ የሚሳደቡት ስድብ ለራሳቸው የሚገባ ስድብ ነው የሚሳደቡት። Nama dhibaam dhugaa Waaqayyoon siin jedha nama dhibaam ajaa'iba dhugaa Waaqayyoo። ወቦን ነው የምትፈልገው? ወቦ ጀግና ነው። ጀግና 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 ብሎ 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 አቃተው። ወቦን አቃተው። ኦነግን ብሎ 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 አቃተው አቃተው። ከዛ ምንድን ነው ከተማ መሀል ገብቶ ንጹሐንን መግደል። እናቴ ትሙትን ይሄ ቡሊት ነው። ቆይ አንዴ።
Sorry guys, sorry guys, ይቅርታ አድርጉልኝ። እና ልንገራችሁ፣ ወቦን አይደለም የምትፈልጉት? ነፍጠኛ ኦነግን አይደለም የምትፈልጉት? አብይ አህመድ ኦነግን አይደለም የምትፈልገው? ወያኔን አይደለም የምትፈልገው? ህወሓትን አይደለም የምትፈልገው? ጫካ ግባ፣ ታገኛቸዋለህ። ግባ፣ ጫካ ግባ። ከተማ ውስጥ ምንድን ነው የምትሰራው? ንጹሐንን ለመግደል፣ ንጹሐንን ለመግደል ማንን ነው የምታገኘው ከተማ ውስጥ? ደብረ ጽዮን እኮ ከተማ ውስጥ የለም። ወቦ እኮ ወለጋ ከተማ ውስጥ የለም። ለህዝቡ ያስባሏ። ህዝብ እንዲያልቅ አይፈልጉማ። ለህዝብ ነው የሚታገሏ። ንጹሐንን መግደል አይፈልጉማ እንጂማ ወቦ መሀል ከተማ ላይ ገብቶ መጨፋጨፍ፣ እየመጣው የሞተው ይሙት ብሎ ማንም ይሁን ማንም ይሁን ብሎ ይገጥመ ነበረ። ወያኔም ህወሓትም እንደዛው፣ ማናቸውም የትግራይ ህዝብ የትግራይ ወታደርም ቢሆን እንደዛው ልብ ያለው ሱሪ የታጠቀ ያንጠለጠለ ገብቶ ገብቶ ይዋጋል። ግባ። የትግራይ ህዝብን እኮ በስንት እንዴ ስምንት ዘጠኝ፣ ስምንት ዘጠኝ ብሔር ምን ቀረክ? ምን ቀረክ? ሱማሌ ነሽ፣ ሚንቲሴ ነሽ፣ ኤርትራ ነሽ፣ ዱባይ ነሽ፣ ጂኒ ነሽ፣ ሳውዲ ነሽ፣ ጃንካ ነሽ፣ ምንጥሴ ስንት እኮ ደርድረክ እኮ አቃተክ። ጀግና ናቸው። I swear to God የትግራይ ህዝብ እጅ እንዳሰጥ፣ እጅ እንዳሰጥ በሏቸው። ሰው ከመቀሌ ራሱ አስወጧቸው፣ አስወጡ። እንቅልፍ እንቅልፍ ንሷቸው፣ እንቅልፍ ንሷቸው። አዎ፣ የኦሮሞ ህዝብ ትክክለኛ ኦሮሞ ደግሞ ለኦሮሞ የሚዋጋ ትክክለኛ ኦሮሞ አለ። እጅ የማይሰጠው፣ ልባቸውን ቡሊት የማይነካ ሰቦናን የታጠቁ አሉ። እስከ ዛሬ ድረስ ትግል ይቀጥላል፣ አላለቀም። I swear to God ምድረ ነፍጠኛ ታግለሽ አታቂም። የትኛው ታሪክሽ ነው? በየትኛው ታሪክሽ ነው የታገልሽው? የትኛው ታሪክ አለሽ ትግል ላይ? ሚኒሊክ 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 ብለሽ የምትጨፍሪው እኮ እሱማ እኮ ፈርቶ ሸሽቶ እኮ ሴት ናት እኮ መርታ፣ እሱም የኦሮሞ ዘር ስላለባት፣ እሱም የኦሮሞ ዘር ስላለባት፣ ደም ስላለባት ሚስቱ ናት ነው ብላ የወጣችው በኢጣሊ ጊዜ። ሚኒሊክ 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 ትያለሽ። የሚኒሊክ እናትን ጠርታችሁ ታውቃላችሁ? የሚኒሊክ እናት እኮ ኦሮሞ ናት። ሚኒሊክ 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 ምን አደረገ? እሱማ ፈርቶ ራሱን አፄ ስላሴም እንዳለ የድሮ ታሪክ ወይ እጅ እጅ ነው ያለኝ። እጅ እጅ የእናንተ ነገር እጅ እጅ ነው ያለኝ። I swear to God ያለ ኦሮሞ እች ሀገር አገር አትሆንም። ወለጋን ደግሞ እየሄድክ የምትቀጠቅጠው ጀግና የሚተወለደበት፣ ጀግና የሚፈጠርበት፣ ጀግና የሚወለድበት፣ ጀግና የሚሞትበት፣ እውቀት ያለው ህዝብ ለዓላማው የቆመ ጀግና ህዝብ ስላለ ነው እዛ እየዞርክ የምትሄድ። አትወድማ። አንተ እኮ የምትወደው ልፍስፍሱን ነው፣ የነፍጠኛ አይነት ልፍስፍስ ጥጥጥጥ የሚል ልፍስፍስ ቡና ቤት ሰራተኛ ነው የምትወደው አንተ። ሸርሙጣ ነው የምትወደው አንተ። አዎ፣ የተማረ ለምን እነ ጀዌ የተማሩ በአሜሪካ መንግስት እውቀታቸው የተሰጣቸው እስር ቤት ነው ያሉት። እነ በቀለ እስር ቤት ነው ያሉት። አንተ የተማረ ምን ያደርግልሃል? መሀይም መሀይሙን ዘፋኙን አዝማሪውን የነፍጠኛውን ይዘክ እንዲህ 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 ያልክ በዚህ ደደብ ጭንቅላት እንዲያድርግ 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 እየተባልክ እየሄድክ እየዞርክ ንጹሐንን ግደል። እጅ ላይ ደም ሰብስብ። ልጅ ይዘክ ወልደክ ለልጆች ምን ታሪክ ነው? ልንገርህ፣ አሁን አሜሪካ አቆመች። Europe 90 ሚሊዮን ዩሮ በኢትዮጵያ ላይ ታግዷል። ቀጥሎ መልካሙን ያሰማኝ ያ ረቢ ያ አላህ አባቴ አምላኬ እግዚአብሔር ሆይ የፈጠርከን አምላኬ፣ እንደገና ደግሞ ትንሽ ቆይቶ አንተን ሳብ አርጎ እጅ ከፍንጅ የዛኔ ነፍጠኛ እናትሽ ሆድ ውስጥ ትገቢ እንደሆነ አናውቅም። አሁንማ በልጆች በእሱ ጭንቅላት በእሱ ጀርባ ላይ እየዞርሽ ታኪያለሽ። የላም የላችሁም እኮ፣ ወሬ ብቻ ባጣም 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 ወሬ ብቻ ወሬ ብቻ። የነሱ ወሬ የነሱ አፉፍቱ የነሱ አፉፍቱ ነው። እያንዳንድሽ ኖ የዓለም መንግስት አይኑን እንደዚህ ብሎ እያየ ነው። ኢትዮጵያ ላይ እያየ ነው። አሁን እየታየ እንደዚህ በከፍቶ እያዩ ነው። እኛም አንተኛም። እኛም እዚህ የተማርን የኦሮሞ የጀግና ጀግና ልጆች ነን። አንተኛም። ኢሜይል እናደርጋለን፣ በየቀኑ እንልካለን። ትዊተር ምን ምን። በርቱ ታጋዮች፣ የኦሮሞ ትክክለኛ ታጋዮች ተስፋ አትቁረጡ፣ በርቱ። ትክክለኛ የትግሬ ታጋዮች በርቱ። እንዲሁም የእያንዳንድሽ ብሔር ብሔረሰብ ቤትሽ ይንኳኳልሻል። ከአሁኑ ቤትሽ ሳይንኳኳ ወጥተሽ ለራስሽ ስትይ፣ ለልጆችሽ ስትይ፣ ለእናትሽ ለአባትሽ ስትይ ወጥተሽ የምትታገይ ከሆነ ታገይ። ነገ ቤትሽን አንኳኩቶ ሲመጣ ያዙኝ ልቀቁኝ ው እነዚህ ደንቆሮ ናቸው፣ ሰልፊሽ ናቸው። እኔ እንደ አብይ አህመድ ሰልፊሽ አረመኔ፣ አላማው ምን እንደሆነ ፕላኑ ምን እንደሆነ የማይገባኝ፣ በግዳጅ 4 ኪሎ ተቀምጦ ሀገር አለማለሁ እያለ በውሸት ህዝብ የሚያርድ የሚያሳርድ ከውጭ ኃይሎች ጋር እየተፈራረመ ሀገር የሚሸጥ እንዴት ብለን እንደግፋለን? በየቀኑ ሰው በየቀኑ እየታረደ፣ በየቀኑ ሰው እየታረደ፣ ሰው በየቀኑ እንደዚህ እየታረደ፣ እንደዚህ በየቀኑ ሰው እየታረደ፣ ልጅ እዩ እዩ እዩ፣ አራስ አራስ። This is what happened. This is what Abiy Ahmed doing to my people. Look at this. This is what he's doing. Bombing all my people, bombing my innocent people. Look at this. Bombing my innocent people. That's what Abiy Ahmed doing. Look at the children's. Look at the children's dying every day, bombing them. Someone, the children's, they don't know anything. Mom, dads, elderly people, they don't know anything. Kids, children's, they don't know anything. He's bombing them. Wow, this is the life we live in. This is what happening right now in Ethiopia. This is it. This is it. Things are going very serious. Abiy Ahmed is killing us. Please. My people are dying every single day. Please, we need help. I'm being serious. Someone need to hear us. Someone need to hear us. He's killing innocent people. Innocent people that they don't even know anything. Born children are dying. Born children are, he's shooting born children with a gun. Born children. 2 weeks born children. 2 weeks born children are being shot by Abiy Ahmed. Abiy Ahmed.
What Abiy Ahmed doing in Ethiopia right now, ridiculous, like, is disgusting. Disgusting, disgusting, disgusting. Like, I can't even explain it. It's so bloody horrible, hurtful. I can't even say, I don't have a word for it. The only thing I'm gonna say is my people are dying every day. Kids are dying every day. Elderly people are dying every day. Innocent people are dying every bloody day. Every day, non-stop. Name it. In Tigray, Oromo, Benishangul, Afar, everywhere in Ethiopia, people are dying every single day. World need to listen to this. Abiy must go. Abiy must go. Abiy must go. Abiy must go. He has to go. He's a killer. He's a terrorist. We don't even know what he's doing there. For 2 years, for 2 years, he's been ruling that country. The only thing we've been seeing, the only thing he's been doing is killing. Non-stop. Every day, people dying. Every day. That country is crying every day. Blood all over the place. Whose blood, if you ask me? Innocent. Innocent. Who's blamed for this? Who shall we believe? Who shall we blame for this? Who shall I blame? As I am a part of that country, who shall I blame? Who can I blame? Who is there to blame if I don't blame him? Who? He's the one doing all this madness. Who? Tell me if I'm wrong. Tell me if what I'm saying is a mistake, what I'm saying is wrong. Who do you want me to blame? Who do you want me to blame that my people are dying every day? Kids are, innocent people are dying every day. They've been killed every day. Who's killing them? Who? Who's a part of it? Who can stop this? Who's there? Who's ruling this country? Who's a part of this? If you ask me, the only person I know is Abiy Ahmed, and he's the one doing this. I swear to God. ስለዚህ Abiy Ahmed must go. He must go. It's not only must go, he need to be questioned. The world need to question Abiy Ahmed because we need a justice. We need justice. We lost a lot of our people. A lot of our people for no reason. And then that's in his own hand, on his hand. He's the one gonna be questioned for this. He has to be questioned for this. He has to be questioned for this. Yeah. No. The world need to come to that country, see what is going on. Europe, America, every USA, Europe, you people need to come to Ethiopia, see in your own eyes what's happening. What's happening right now? You guys need to come and see it. Our people are dying. Our people are dying. They don't have anything to eat. There's no medication. There's nothing. They still dying. He's killing them. They don't even have nothing to eat. On top of that, he's killing them because they're not doing what he told them to do. Some of them are forced to tell them to, he asked them something that they don't even know, to bring something they don't even know. They're not involved. They're not even a part of it. They just get killed. They just get killed. They just being a part of this madness. Innocent people. For no reason. He's killing them.
He is killing them. Abiy Ahmed is killing my people. USA, Europe, my people are dying in Ethiopia. Tigray is dying. Oromo is dying every day. Benshangul is dying every day. Can you guys come and help us? Come and see with your own eyes. Europe need to see with their own eyes. USA, you need to see with your own eyes what's happening in my people, to my people, what Abiy is doing to my people. You guys need to come and see it. This man must go. This man must go. Must go. No. He's doing what Isaias Afwerki been doing to his own people. We all know, the entire world know what Isaias Afwerki means. Europe knows, USA knows, every single world knows what Isaias Afwerki means. Italy, how many refugees you've been taking from Italy? Europe, how many refugees you've been taking from Eritrea? Because of him. And Abiy Ahmed is working with this terrorist man and in killing my innocent people, and you guys not doing anything. And you guys not doing anything. It's not fair. We're dying. Innocent people are dying. It's not fair. We need help. Our voice has to be heard. We need to be heard. We need to be heard. We're dying. We need to be heard. We need to be heard. We need to be heard. Abiy must go. Abiy Ahmed must go. He is a previous prime minister. The election hasn't been happen. Nobody choose Abiy. Abiy Ahmed must go. He's a killer. He's a terrorist. There is nothing he done for 2 years except killing my innocent people. Simple as that. Politicians are still prison for no reason. He been accusing them for terrorists. This man been working with them a few years back. Before he coming in and staying in that place, before he having that position, he used to work with this people. And then today these people are terrorists and then they in prison because he wanna do what he has to do, which is the killing things and the terrorism and the stupid things that he wanna do right now, what he's doing. And in the world not doing anything about it. It's not fair. Somebody need to do something about this. You guys need to come. You need to guys force it. You need to guys come and see in your own eyes what's happening. The only thing that I'm telling you, innocent people are dying every single day for no bloody reason. Kanan sin jedha. Ijoollee biyya abbaa kootii jabaadhaa. WBO wajjin dhaabadhaa. Qabsoo keessan jabaadhaa. Qabsoo keessan qulqulluu Oromoof itti hima kana. Onni qulqulluu Oromoo. Qulqulluu Oromoo kan jaallatu Oromoo, Oromoo kan የሚያውቅ ኦሮሞነቱን የሚወድ ለኦሮሞ ብቻ ነው የምናገረው። ይሄ ኦሮሞነትን የሚወድ ለኦሮሞ ነጻነት የቆመ qulqulluu Oromoo sabboonaa sabboontuu Oromoof kanan isinitti hima. Bilisummaa keef ka'iitii falmadhu. Kanan isinitti hima hundi keessanii. Bilisummaa Oromoo barbaadda taanaan, ባርነትን አትፈልጉም taanaan, ፌዴራሊዝmii barbaadda taanaan, ka'iitii ofii keef Oromummaaf bilisummaaf falmadhu. WBO wajjin dhaabadhuutii falmadhu. Qabsa kee jabeessi. Qabsa kee jabeessi. Kanan isinitti himaa ijoollee biyya abbaa kootii sin jaalladha sin kabaja. Garuu hin ciisina ka'aatii jabaadhaa. Wal falmadhu. Ijoollee Hacaaluun Hacaaluu ለምንድን ነው የሞተው ታዲያ? እስር ቤት ያሉት ታዲያ ምንድን ነው ትርጉሙ? Oromoon hin bitamtu, hin bitamtu Oromoon. Oromoon hin bitamtu. Dhugaa Waaqayyoon siin jedha. Hin bitamtu Oromoon.
Qoofxanneedhiti ofii kee jabeessiti kayiiti bilisummaa keef Oromummaa keef falmadhu. Bilisummaa kee fidi. Bilisummaan harka keenya keessatti jirti. Harka illee hin keenyu, hin kennin, hin gawwamiin. Nafxanyaan har'as nutti hin taatu, boris nutti taatu, never አትሆንልንም። Kanaafuu Oromoo kayitii kana qulqulluu Oromoof onni itti maan jira. Ati Oromoo bilisummaa nan barbaada kan jettu Oromoo kayitii ofii kee jabeessitii falmadhu, bilisummaa kee fiditi. Fidi, bilisummaa kee fidi kanan isin jedha. Ijoollee biyya abbaa kooti. እንደገና ደግሞ የትግራይ ልጆች ጀግና ናችሁ፣ በርቱ፣ እጅ እንዳትሰጡ፣ በርቱ። ነፍጠኛ እናቴ ትሙትን መጨረሻዋ ነው። በርቱ፣ በርቱ፣ የትግራይ ልጆች አይዟችሁ፣ ከጎናችሁ ነኝ እኔ የታችሁ፣ በርቱ። ይህንን ነው የምላችሁ። እነዚህ አረመኔዎች ግን እራሳቸው በሚሰሩት ድራማ ሂደው ኦሮሞ ህዝብ አይገልም፣ ኦሮሞ አራጅ አይደለም፣ ኦሮሞ አጉራሽ ጉዲፈቻን ያመጣ ኦሮሞ ነው። እራሳቸው በሰሩት ድራማ ሞትን ተገደልን ብለው ንጹሐንን የሚገሉ እነዚህ አውሬዎች ነፍጠኞች መጨረሳቸው ደርሷል። በህግም አያልፉም፣ በእግዚአብሔር በሰማይም አያልፉም። የነሱ ቅጣት በምድርም ነው በሰማይም ነው። በአሜሪካንና በተለያዩ አገር ቁጭ ብለሽ ነፍጠኛ ህዝብ የምታስጨርሺ አረመኔ ደንቆሮ እውቀት የሌላችሁ የቡና ቤት ሰራተኞች በጠቅላላ እናንተ ላይ ለእናንተ በቅርቡ አይቀርልሽም፣ ትያዣለሽ፣ ትለቀሚያለሽ ሁልሽም ለፍርድ። አብይ አህመድ ግን እነዚህን አውሬዎች እነዚህን ጥቁር እባቦች ከተኙበት አስነስተ ህዝብ የምታስጨርስ አንተ እግዚአብሔር ይፍረድብክ፣ አንተም ለህግ ትቀርባለህ። ይህንን ነው የምላችሁ። እግዚአብሔር ከኛ ጋር ይሁን። ትግል ይቀጥላል። ድል ለኦሮሞ፣ ድል ለትግራይ ህዝብ። Innocent ን ከመግደል መግደልን አቁም። አብይ አህመድ must go። ከሚሞቱት ንጹሐን ጎን ቁሙ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ሁሌም ከጎናችሁ ነው።